አሁን ስራሽ ያንቺ የወጣት ነው በጣም። አሁን ከእርሻ ጋር ነው የምትዩ፣ ግንብ ነው የምትሰሪው። የምትሰሪቸው ስራዎች ከእድሜሽ በፍጹም አይገናኙም።
ከድህነት መውጣት የምንችል ሰዎች ነን እና እችን አረንጓዴ መሬት፣ እችን ሀብት ብቻ የሞላትን መሬት ወደኛ እናምጣትና እንስራባት።
እዚህ አዲስ አበባ ዩኒቨርሲቲ የመጀመሪያውን በኢሬቻ ላይ ጥናት ያደረግሽ ሴት ነሽ። እሱ ተደብቀዋል። እስኪ ስለሱ ንገሪን።
ኢትዮጵያ ስትመጪ እኮ አሁን ማንም የማያውቀው ነገር ቢኖር ምን እንደሆነ ልንገርሽ፣ ነፃ ሀገር ነው። እዚህ ነው ነፃነታችንን የምንጎናጽፈው። ደግሞ የውጭውን ያላየ እዚህ ነፃ መሆኑን አያውቅም።
ጤና ይስጥልን የ Life Show ተመልካቾች፣ እንዴት ናችሁ? ዛሬ በዚህ በሚያምር ግቢ ውስጥ ተገኝቻለሁ። ምክንያቱ ደግሞ የዚህ ግቢና እንደው Europe ም ተሻግራ ብዙ ስራዎችን የሰራች አንዲት ሴት አስተዋውቃችኋለሁ። ስራዋ እጅግ እጅግ ብዙ ነው። ስለ እሷ ግን ብዙ አይታወቅም፣ ብዙ አልተወራም። ዛሬ በዚህ በ Life Show ፕሮግራሜ እንግዳዬ ናት አንትሮፖሎጂስት መስከረም። አብራችሁን ቆዩ። ይህን ፕሮግራም ከወደዳችሁት like አድርጉ፣ share እያደረጋችሁ ሌሎችን ቢመለከቱት ደስ ይለኛል። አብረን እንቆይ። መስኪ፣ ጊዜሽን ስለሰጠሽ በጣም አመሰግናለሁ። ስራዎችሽ ይታወቃሉ፣ አንቺ ግን አትታወቂም። እንደኔ የስራሽን ያህል ብዙ ሰዎች ጋር አልደረስሽም እና ለዚህ interview ፈቃደኛ ሆነሽ ስለ ግል ህይወትሽ ልታወሪኝ ስለሆነ በጣም አመሰግናለሁ። በቅድሚያ።
እኔም በጣም ነው የማመሰግነው። በጣም ነው የማመሰግነው።
እሺ፣ ዛሬ እንግዲህ እስኪ እንደው መስከረም ማናት፣ አንትሮፖሎጂስት መስከረም ማናት ከሚለው በትውውቅ እንጀምር ለተመልካቾች።
እኔ ከሁሉ ነገር ሰው ነኝ። እንግዲህ በቃ በዛ ብጀምርልሽ ደስ ይለኛል። ሰው ነኝ ከምንም በፊት። ከዛ ቀጥሎ እንግዲህ አዲስ አበባ ነው ተወልጄ ያደግኩት። ጥሩ ቤተሰቦች ናቸው ያሳደጉኝ። እናትና አባቴ በጣም ጥሩ ሰዎች ናቸው። እህቶች አሉኝ፣ ወንድሞች አሉኝ እና እዚህ ሀገር ያው ተምሬ ከጨረስኩ በኋላ ወደ አሜሪካን ሀገር፣ ያን ጊዜ ደርግ ጊዜ ነው እና ትንሽ ለእኛ አይነት እድሜ ላላቸው ህጻናት ልጆች ትንሽ አስቸጋሪ ስለነበር በጊዜ ነው የሄድኩትና እዛ እንደገባሁኝ ያው ትምህርት ተማሩ ነው ቤተሰብ በጣም የሚወስንልሽ፣ መማር አለብሽ የሚለው ነገር ስለሆነ ቀጥታ ትምህርት ቤት ነው የገባሁት። ያው እየተማርኩኝ ማለት ነው፣ የተለያየ ነገር እየተማርኩኝ የመጨረሻም የ clinical psychology ነበር የጨረስኩት። ከዛ ልጆች ወለድኩኝ። እንዲያውም እርጉዝ ነበርኩኝ መጀመሪያ ዲግሪን ሳገኝ። ከዛ በሚቀጥለው ጊዜ እንደገና ትምህርት ተመልሼ ትምህርት ቤት ገባሁና ልጆቼ እንደውም ባይገርምሽ class አብረውኝ ይሄዱ ነበረ።
ህጻናት ሆነው።
ልጆች ስለነበሩ ለሰው አልተዋቸውም ነበር እና በጣም አብሬያቸው አሜሪካ እና እንትን
እዛው አሜሪካ። የት ይቀመጣሉ? Daycare አለ?
አይ፣ የሚገርምሽ ከአስተማሪዎች ጋር በጣም ግባባ ስለነበረ ይወዱኛል። አንድ ምክንያት ይወዱኛል ብቻ በራሳቸው ምክንያት። እና አንድ ጊዜ ጠየኳቸው class ይዤ ልግባ የሚል ነገር። ደግሞ የልጆቼ በጣም የሚገርምሽ ናቸው፣ ራሳቸው ቁጭ ብለው መጽሐፋቸውን ይዘው ገብተው የሚጽፉትን ወረቀቶች ደብተራቸው ምናምን ይዘው አንድ ነገር ቅጥቅጥ አይሉም። በቃ corner ላይ ይቀመጣሉ፣ እየጻፉ ነው የሚጠብቁኝ። ምክንያቴን ነገር እኔ babysitter ብዙ አልፈልግም የሚለውን ነገር እና ሁሌም አይደለም ግን ያው እንትን እንደ ሁኔታው ይወስናል። ግን አልፎ አልፎ ይሄድ ነበር አብረው። እንዲህ እያልን እንግዲህ ይኸውልሽ አሁን እነሱም አደጉ፣ ራሳቸውን ችለዋል። እኔም እዚህ
ከዛ በፊት የአውሮፓውያን የአሜሪካውያን culture እንዳይለምዱ በልጅነታቸው ወደ ኢትዮጵያ ይዘሻቸው መጣሽ።
በልጅነታቸው ነው እዚህ መጣን። በቃ እናቴንም ደግሞ እናቴም አባቴ አርፎ ነበር እና ለእሱ ለቅሶም ስመጣ ይዣቸው ነበር የመጣሁት ሁሉንም። እና በዛን ሰዓት ላይ እናቴን የታየሁት በቃ ውስን ነው ያደረኩት።
እዚህ ለማስተማር ወደ ኢትዮጵያ።
ደግሞ ብርር ብሎ ነበር የአሜሪካ።
ለምን? አሁን እሱን ነው እኔ ማወቅ የምፈልገው። ብዙ ሰው ልጆቹን እዛ ላስተምር ነው የሚለው አይደለም?
በጣም።
አንቺ ደግሞ መልሰሽ ወደ አገር ቤት እንዴት ነበር? አንቺ ደግሞ ጥሩ ስራ አለሽ እዛ አይደል?
አዎ፣ የምኖረው በጣም ቆንጆ ቤት ነው የምኖረው። ቆንጆ መኪና አለኝ። ባለቤቴ ጥሩ ስራ አለው።
ኑሮ ልጆቼን የማሳድገው በጣም የምፈልገው ነገር እያደረኩ ነው። እንደውም ሌላው ቀርቶ እኔ ቤት ነበርኩኝ፣ ልጆቼ ከትምህርት ውጭ በሚያድጉበት ሰዓት ቤት ነበርኩኝ። ከዛም በኋላ ስራዎች የጀመርኩት ከእነሱ ጋር ነው። አብሮ ትምህርት ቤት ሲጀምሩ ነው። እነሱ በትምህርት ቤት በሚማሩበት ሰዓት ነበር ነው የምሰራው። ስለዚህ እኔ ምንም ሳይመቸኝ አይደለም የኖርኩት። ግን ቆንጆ ቤት ነው ያለን በጣም እና እሱም አይደለም ግን በቃ ምን ትርጉም ታጭለታለሽ? አንደኛ ለማንነትሽ ሁልጊዜ መታገል ራሱ ልጆቼንም ለማንነታቸው ታግሎ እንዲያድጉ አልፈለግኩም። አሜሪካን ሀገር ዘረኝነት ካል ትክክለኛው ዘረኝነት ያለው አሜሪካን ሀገር ነው።
ሰዎች አይቀበሉትም፣ አያምኑትም። ይሄንን እስኪ በደንብ ንገሪኝ።
በጭራሽ ከባድ ዘረኝነት ነው ያለው። ኢትዮጵያዊ ኢትዮጵያዊነቱን ይታገላል እንጂ ለማክበር በሄደበት ቁጥር ቦታ ማንነቱን ለማስከበር እየታገለ ነው። እዚህ እኮ ነሽ እና እኔ እዛ ለማን ነው proof የማደርገው? ደግሞ ሀገር ማለት ያም ሀገር ነው ይሄም ሀገር ነው አይደለም እንዴ? ስለዚህ ለምንድን ነው ሀገሬን ማላለማው?
አሁን ስራሽ ያንቺ የወጣት ነው በጣም። አሁን ከእርሻ ጋር ነው የምትዩ፣ ግንብ ነው የምትሰሪው። የምትሰሪቸው ስራዎች ከእድሜሽ በፍጹም አይገናኙም እና እኔ የማስበው ውስጥሽ በቃ energy ሽ እንደ ወጣት ነው።
ወጣቶች በጣም ወዳለሁ። ከወጣቶች ጋር በጣም እግባባለሁ። ለዚህም ይሆናል በጣም የሚቀርቡኝ። እኔን በጭራሽ አንቺ ነው የሚሉኝ፣
እውነት ነው።
መስኪ ነው የሚሉኝ። ምንም እኔ እሱ ሁሉ
ቀለል ስለምትይ ነው።
አዎ፣ ይሄ እሱ አይደለም፣ እሱ ሳይሆን ምን መሰለሽ የምትሰሪውን ነገር ስታፈቅሪው እሱ ላይ ነው ብዙ ጊዜ ይሄን መሆን አለብኝ ሳይሆን ይሄ እኔ የምወደው ነገር ምንድን ነው? እኔ እሱ ላይ የምነግርሽ ምን መሰለሽ፣ አንድ ነገር በሰራሽ ቁጥር ደስ የሚልሽ ከሆነ ደጋግመሽ እሱ መስራት ሰዓት ምንም መለኪያ ከሌለው በ9 ሰዓት ሰራሹ፣ ከሌሊት ሰራሹ፣ ቀን ሰራሹ፣ በምትሰሪበት ሰዓት ሁልጊዜ ያንን የምትወጂው ከሆነ ያ ማለት ያንቺ bliss ይሉታል ውጭ እንግዲህ ያንቺ በቃ ይሄ ተፈጥሮሽ ነው፣ ይሄ ማንነትሽ ነው ማለት ነው። እሱ ስትሰሪ ደግሞ ደስተኛ ነሽ። የምትፈልጊውና ውስጥሽ ያለውን ነገር ስትሰሪ ምንጊዜም ደስተኛ ነሽ። ምንም ነገር ቢሆን ደግሞ successful ነው የምትሆኚው፣ ታሸንፊዋለሽ። እና እኔ አንዱ እሱ ይመስለኛል። በቃ የምወደውን ነገር ነው የምሰራው። በጣም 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 እልህ አለኝ። ስራ ላይ በጣም ጥራት እወዳለሁ። ምንድነው ይሄ ብዙ እንትን እንደዚህ ተለማምጬ ምን ብዬ መስራት አልወድም። ግን የዛን ያህል ደግሞ ከዛም በላይ ፍቅር አለኝ አብረው ለሚሰሩትም ሰዎች ለስራውም ኃይለኛ ፍቅር ነው ያለኝ።
አዎ፣ በጣም ደስ ይላል። መስኪ፣ ወደኋላ ልመልስሽና እኔ አሜሪካን እንደዚህ ይሄ መገለሉ በጣም ንቀታቸውን በትክክል አስተውለሽ እንድትመጪ ስትወስኚ ወደ ሀገርሽ እንደው በትክክል ይሄን ነው ችግሩ የምትይው ነገር አጋጥሞሻል?
ብዙ ብዙ። አንደኛ በየጊዜው ታየዋለሽ። ቅድም እንዳልኩሽ ነው። በቃ ማንነትሽን ሁልጊዜ ጥያቄ ውስጥ ይገባል። ሁልጊዜ በስራሽ ነው የምታሳምኚው እንጂ በስራሽም እየሰራሽ በጣም የሚያሳዝንሽ ነገር አሜሪካ ነገር ትልቅ ስራ ሰርተሽ ማለት ነው። አንድ ጊዜ እንዲያውም ልንገርሽ እንደ ምሳሌ ልጆቼ ትምህርት ቤት እያሉ አንቲዮክ የሚባል ትምህርት ቤት ነበር። እኔ ራሴ የተማርኩበት ዩኒቨርሲቲ ጎን ልክ አሁን ዞማ እንዳለበት አይነት ትምህርት ቤት ነገር ነው የተማርኩበት። በልጅነቴም እንደዛ አይነት ትምህርት ቤት ስለነበር ነው ዞማን ትምህርት ቤት እንደዛ ይሆነው። እንደሱ አይነት ትምህርት ቤት ስለነበረ fundraising ያስፈልጋቸው ነበረ። አሁን እሱን ደግሞ እኔ በተለይ አርቲስት ከሆኑ ሰዎች ጋር አግባባለሁ፣ ውስጤም ስላለ ነው። እና የ Renaissance Fair የሚባሉ እንደዚህ በየቦታው እየሄዱ ቲያትር ይሰራሉ። የተለያየ ቲያትር Renaissance ጊዜ የነበረውን እንቅስቃሴ ነው የሚያደርጉት እና ታዋቂ ናቸው። በየቦታው እንትን አላቸው፣ የሚሄዱበት የታወቀ ቦታ አላቸው። ለአመታት ነው። ኦሃዮ ይመጣል። እኔ ኦሃዮ ነበርኩበት በዛ ጊዜ እና ኦሃዮ ሲመጡ እዛ ነው የተዋወቅነው። እንዲሁም fair ልጆቼን ይዤ ሄጄ ነው እዛ ነው የተዋወቅነው ለማሳየት ማለት ነው። አሁን አንድ በጣም ተዋወቅንና አንድ ጊዜ መጥተው የሚያርፉበት ሲያጡ ትልቅ ትልቅ መኪና አላቸው። እንትን ያለው ምንድነው ውስጡ ማደሪያ ያለው ሁሉ ነገር የተሟላ ትልልቅ እንትን አላቸው። እኔ ግቢ ደግሞ ሁለት ግቢ ነው ያለው። ሁለት ግቢ ሆኖ አንድ ግቢ ውስጥ ሆኖ አንደኛው ቤቱ ያለበት ነው፣ ሌላው ትርፍ ግቢ ነው። ከዛ ሲመጡ ለተወሰነ ቀን ነው የሚመጡት። አንቺ ግቢ እንሁን ወይ ሲሉኝ በደስታ ነው ኑ አልኳቸው እና እንትን ግቢ ውስጥ መኪናቸውን አቆሙ ማለት ነው። ትልቁ መኪናቸውን እዛ እንትን ይበላሉ። አንዳንዴ አብረን ራት እንበላለን፣ አንዳንዴ እንትን እንላለን። ግን እዛም ሆነን ያው እኔም እንትን privacy ን ስለምወድ ብዙ ጊዜ እንትን ያው እንገናኛለን። በዛን ሰዓት ትምህርት ቤቱ በቃ በጣም የገንዘብ ችግር አጋጥመው ሲያጋጥመው እኔ ደግሞ የ parent committee ውስጥ ነበርኩ፣ የቤተሰብ እንትን ውስጥ ነበርኩ፣ አባል ነበርኩና okay እንግዲህ ያው እዚህ ግቢ ውስጥ ያሉ ሰዎች በጣም በጣም millions ነው የሚሰሩት፣ ማለት ምልሽ በጣም እንትን ትልቅ ትልቅ ድርጅት ነው። እነኚህ ለነገሩ actor ኦቹ ናቸው፣ ግን ትልቅ ድርጅት ነው እና እስቲ እነሱ ላናግራቸው አልኩና ጠየኳቸው። እዚህ ግቢ ውስጥ ይሄን ማድረግ ትችላላችሁ ወይ? Renaissance Fair ኡን መስራት በትንሹ አድርገን ትምህርት ቤት ውስጥ አድርገን ነው መዓት ሰው አስከፍለን አስጠርተን ገንዘብ ማግኘት ትችላለን። በጣም ተደሰቱ። ተሳካ። አሁን ጋዜጠኞች ከየቦታው ሊያናግሩኝ ይመጣሉ። አሁን ሲያናግሩኝ የሚያስቅሽ ነገር ከጋዜጠኛው ዋናው እንዲያውም ብስክሌት ነዳ ነበር እና ቆመችኝና ምንም ይሄን ከአንቺ expect አላደረኩም ሲልሽ አንድ ሰው እዚህ ቦታ ይሄን ሰርቼ እንዴት ነው expect ባያደርጉት? ሌሎች ደግሞ ጋዜጠኞች ይመጡልሽና ልክ እኔ መሆኔን ሲያውቁ የሚጠይቁኝ ምንም ግራ ይገባቸዋል። ምክንያቱም ፈረንጅ አይደለም። ገባሽ? ከኢትዮጵያ መጥቼ ነው የምሰራው። ለእኔ እንትኑ ነው፣ እኔ ማምንበት ነገር አለ። እሺ፣ ሆቴልም ስገባ የገባሁበት ቦታ የኔ ቦታ ነው። በቃ ይሄ ነው።
መብቴ
የያ ቦታ ምልሽ ቤቴ ላደርግ የምፈልገው የተበላሸ ነገር ካላቸውም ጠግነዋለሁ እንጂ ያ ቦታ የኔ አይደለም ብዬ አበላሽቼ አልወጣም። የሰውም አገር ሲሄድ ያ ቦታ የኔ ነው። በቃ ይሄ ውስጥ ያለ ነገር ነው፣ ላወጣውም አልችልም። አሁን ለምሳሌ አሁን እዚህ ቁጭ አልኩ ወይ ደግሞ አንዳንድ ጊዜ የሚገርምሽ ምግብ ልበላ ሄጄ ስዕሉ ከተጣመመ ሄጄ አቃነዋለሁ። እና እንትን ይሄ መንገድ ላይ መኪና አቁሜ የራሱ አንዳንድ ጊዜ እንትን ድንጋይ የማነሳበት ጊዜ አለ። በቃ ሰው ሁሉ እየተጨናነቀ ሲወጣ እንልሽ አሁን እንግዲህ እዚህ ጋር ሰውን ፈርቼ ልቆም ነው ወይንስ እንትን ልንሆን ነው? ትራፊክ የሚሆንኩበት ጊዜ አለ። ምክንያቱም ተጠጋጠቅን። አሁን እዚህ ጋር አንድ ሰው ይሄንን መስራት አለበት የሚል ነገር አለ እና ይሄ ውስጥ ያለ ነገር ነው። እንትን አያገባኝም አይደለም፣ ይሄ ቦታ የኔ ነው ብዬ ነው እና ስለዚህ የምኖርበት ቦታ የኔ ነው ብዬ ነው የማምነው።
ብዙዎቹ ዛሬም ድረስ ምን ይላሉ መሰለሽ? ያው ጥቁሩ ስንፍናውን ለመሸፈን ነጮች አያሳልፉንም ይላል እንጂ ግን አሜሪካ ማለት እኮ ለሁሉ ነገር ለማንም ክፍት ነው፣ ለተማረ ብትይ ለመስራት ለሚፈልግ የተመቸ ነው ይላሉና አይቀበሉትም። እንደውም በተቃራኒው እንደዛ አይነት complain ያለውን ሰው የእሱ ችግር ነው የማለት ነገር አለ።
አባቴ ያለኝን ልንገርሽ። በዚህ ሀገር መጀመሪያ ስሄድ ልጅ ነኝ በጣም፣ 18ም አልሞላኝ ያኔ ልጅ ሆኜ፣ ያለኝን ብነግርሽ፣ እንግዲህ ወደሽ የሄድሽበት ሀገር አለ፣ የምትሄጂበት ሀገር ያው እንትን የበደር ጊዜ ቢሆንም በፈቃደኛነት የሄድሽ ባሪያ መሆንሽን አትርሺው አለ። ይሄ በፈቃደኝነት የሄዱ ባሮች ናቸው ብዬ ነው የማስበው። ለምን መሰለሽ? ምንድን ነው እዚህ ለአንዱ አንዱ ተበድሎ በተለይ ደግሞ በእንትን በምትሰሪው ስራ ወይ በምናምን አይደለም እኮ፣ በውጤትሽ አይደለም፣ ውጤትሽም አይታይም። መጀመሪያ የሚታየው ቀለምሽ ነው።
እውነት ነው።
እና ያንን ደግሞ ለዛ ላይ ለሚያደርጉልን ደግሞ ልክ እዚህ ጋር ህንድ ከሆንሽ እንደዚህ ነሽ፣ ቻይና ከሆነ እንደዚህ ነው ምትሴ ደግሞ እኛኑ እዛ በከፋፈሉን ውስጥ ደግሞ ተያይዘን እርስ በርስ እኛም ጥቁር አሜሪካኖች እንድንቅ ሆነን እንኖራለን ማለት ነው። እዛ ይሄ በጣም ወደታች መሄድ ይመስለኛል። ምክንያቱም ሰው መሆናችንን መጀመሪያ ማወቅ አለብን። ሰው ከሆንሽ ሰው ነሽ። ሰው ከሆንሽ የቀለማችን ልዩነት ውበታችን ነው። እና ይሄ ደግሞ የተደረገበት ምክንያት ታሪካዊ ሂደት አለው። አንዱ በጣም በራስ ሳትተማመኝ ስትቀሪ ነው ሰው የምትከፋፊው። በራስሽ ከተማመንሽ ሰውን ሰው አድርገሽ ነው የምታየው። እና ይሄ እኔ እዛ ያየሁት ምንድን ነው፣ system ኡ ራሱ እንግዲህ ታይሽ ምርጫ ለመምረጥ የፈጀውን ጊዜ፣ የሴት ልጅ መብት ለማስከበር የተፈጀውን ጊዜ፣ እንትን ተማሪ ትምህርት ቤት ለመግባት ጥቁር ከሆንሽ፣ አሁን በ60ዎች ውስጥ ነው ጥቁር ተማሪ የፈለገው ትምህርት ቤት መሄድ የቻለው።
እውነት ነው።
እንደገና ደግሞ affirmative action የሚባል ነገር መጣ። በዛ መካከል ለጥቁሮች ብቻ የሚሰጥ ነገር፣ እሱ ደግሞ የራሱን የቻለ ችግር አለው። ጥቁር ስለሆንሽ እየተገደልሽ፣ እንግዲህ Ku Klux Klans የሚባሉት ማለት ነው፣ ነጭ ልብስ ለብሰው በ mob ሆነው መጥተው የሚገሉሽ፣ ይሄ ቀላል ነገር አይደለም። ይሄን ያሳለፈ ህዝብ ነው እና ይሄ ደግሞ አልተቋረጠም። አሁንም የምታየው ነው። ለምሳሌ freeway ሲሰሩ ምንድን ነው የትልልቁ መንገድ ሲሰራ በስር የሚያደርጓቸው ጥቁሮቹ ነው። ምንም ነገር እንዳይደርስ መጠጥና እንትን ብቻ እንዲሸጥ ነው የሚደረገው እዛ አካባቢ። ምልሽ በቃ የመጨረሻ የድህነት ድህነት ነው። አይተሽ የማታውቂው ድህነት ነው እዛ አካባቢ ከሄድሽ የምታየው። እና እንደዚህ አይነት ሀገር ውስጥ ስትኖሪ፣ ኢትዮጵያ ስትመጪ እኮ ማንም የማያውቀው ነገር ቢኖር ምን እንደሆነ ልንገርሽ፣ ነፃ ሀገር ነው። እዚህ ነው ነፃነታችንን የምንጎናጸፈው። ደግሞ የውጭውን ያላየ እዚህ ነፃ መሆኑን አያውቅም።
እውነት ነው።
እዚህ ግን ሴትም ክብር ነች። ገባሽ? የተበከለ ስንበከል ነው ብዙ ነገራችን የሚበላሸው እንጂ ባህላችን ክብር ያለው ባህል ነው።
አውሮፓም ስራዎችሽ አሻራዎችሽ አርፈዋል። ኢትዮጵያን መተሽ እንጦጦን የመሰለ ፓርክ እየሰራሽልን ነው። ዞማ ፓርክ ደግሞ ያንቺ የግልሽ ነው፣ ልዩ ቦታ ነው። ከባዶ ከቆሻሻ መጣያነት ወደዚህ የቀየርሽው ነው እና እስኪ የስራሽን ህይወት ደግሞ አጫውችን።
የስራዬን ህይወት ልጀምርልሽና
እሺ።
የዛሬ 20 ምናምን ዓመት በኢትዮጵያ ስመጣ ጀምሮ የነበረ በቃ ውሳኔ ነው፣ እዚህ ጋር ውሳኔ ነው። ምክንያቱም መጀመሪያ ኢትዮጵያን ስዞር አክሱም ጋር ስቆም በቃ ያን በህልም የምታውቂውና በወሬ በተረት የምታውቂው በስዕል የምታውቂው ቦታ እውን ሲሆንብሽ፣ ያ ደግሞ አሜሪካን ምኖር ስለነበረ የዚህ ባለቤት ነኝ የሚለው ነገር ብርክክ ነው ያልኩት። በቃ ለቅሶ በለቅሶ ነበር የሆንኩት። እምልሽ ምንም ይሄ እንግዲህ በኢትዮጵያዊነታችን የሚሰጡን የነበረው ማንነት ነው እዚህ። ከዛ ላሊበላ ስንሄድ ምን ስንሄድ የሃ ሄድን፣ ጎንደር ምን ልጆቼን ይዤ በጣም ከ group ም ይዤ ነበር የመጣሁት። በቃ ብዙ ሄድን። Travel agent ሰው ይዘን ሄድነው። አንዱ ያየሁት ነገር የምልሽ ያሉት የግንባታ ስልቶች በጣም ነበር ያስደነገጡኝ። ትልልቆቹን እነኚህ ታዋቂዎቹን አይደለም የምነግርሽ፣ ህዝቡ የሚኖርባቸው የጥንት ቤቶች፣ ወይኔ እነኚህ ነገሮች ከዕለታት አንድ ቀን እኮ እንደገና ሊጠፉ ነው፣ እንደ ኋላ ቀር ሆነው ግን እኮ በጣም በጣም በሚገርም ጥበብ የተሰሩ ናቸው። የድንጋይ አጠራረባችን፣ የድንጋይ አሰራራችን፣ የጣራ አሰራራችን። እንግዲህ ደግሞ ገባና ጠይቃቸዋለሁ። ሰዎቹ ቤት ገባና ይሄን ማን የሰራው ስላቸው ቅድመ አያቴ። ስንት ቤተሰብ ኖሮበታል? አይ የቅድመ ቅድመ አያቴ ሲሉ ስትቆጥሩ እንግዲህ 200 ዓመት 300 ዓመት ሄደ ማለት ነው። እዛ ቤት ውስጥ አሁንም እየኖሩበት ነው። ስላልተንክብካቤው ስለጠፋና ያው ወደ ከተማ መግባት ሰው ስለሚፈልግ ነው እንጂ እነኚህን ጥበቦቻችንን ግን አንድ ቦታ ላይ ቆመዋል። በታሪክ ሂደት በደረሰብን ሁኔታ አንድ ቦታ ላይ ግንባታቸው እንዲቆም ሆኗል። ቤቴን ብሰራው ከዘመድና ከጓደኛ ውጭ ማንም አያየው። እኔ ደግሞ ትንሽ ይሄ ያለ ብዙ አጀብ የለኝም። ግን እንትን በሙዚየም ከተሰራ ግን የህዝብ ቦታ ከሆነ ግን በቃ ያ መሆን አለበት የሚለውን ያኔ ነው የወሰንኩት። ግን ከዛ በኋላ እዚህ ጋር የምነግርሽ ነገር ለ20 ምናምን ዓመት አብሮኝ የሰራው ኤልያስ ስሜን እስካሁን ድረስ ይኸው አብረን እየሰራን ያለ ነው። በጣም ታዋቂ አርቲስት ነው። ኢትዮጵያ የማታውቀው ትልቅ ሀብት ነው። ትልቅ አርቲስት ብቻ አይደለም፣ የመጨረሻ በቃ ከማውቃቸው ጥሩ ሰዎች ትልቅ ሰው ነው። ጥሩ ሰው ነው እና ጎንበስ ብሎ የሚኖር ሰው ነው። ከእሱ ጋር ነው አብረን የሰራነው እና እንደዚህ አይነት ሰው እንግዲህ የኢትዮጵያ ያፈራችው የኢትዮጵያ ልጅ ነው።
እውነት ነው።
እና ውጭ ሄዶ ኖሮ አያውቅም። ለኤግዚቢሽን ስንሄድ ብቻ ነው። በየዓለሙ ነው የምንሄደው። ብዙ ኤግዚቢሽኖች እኔም curate ያደረኩለት አለ። አሁን ግን ቢያንስ ቢያንስ ከ45 እስከ 50 የሚሆኑ ትልልቆች ሙዚየሞች ውስጥ ነው የእሱ ስራ የሚገኘው። እዛ ቦታ የደረሰ ሰው ነው እና አብረን ነው ይሄን የሰራነው እና ይሄንን credit ለብቻዬ መውሰድ ስለማልችል ነው።
ጥሩ ነው በጣም። ሌላስ አውሮፓ፣ ጀርመን የሆነ ስራዎችን እንደሰራሽ?
ብዙ ስራዎች ነው የሰራሁት በየዓለሙ ከተለያዩ አርቲስቶች ጋር፣ ዓለም አቀፍ የተለያዩ institution ኦች ጋር ነው። አሁን ራሱ የዬል fellow ነኝ አሁን እና እንግዲህ fellowship መቼ እንደሚያልቅ አላውቅም፣ ረስቼዋለሁ። አንድ 2 ዓመት ይቀራኛል መሰለኝ። ጥሩ ስራ እየተሰራ ነው ያለ በዛም በ fellowship ኡ ላይ። ግን ከጀርመን ሀገር፣ አዎ ጀርመን ሀገር እንዲያውም የተለያዩ አንዴ የዮሐንስ ኃይሌን ኤግዚቢሽኖች ፎቶግራፎች በ1960ዎች ውስጥ፣ እሱም ደፋር ነው። በ1960ዎች ውስጥ ጀርመን ሀገር ተጋብዞ እና እሱ ወጣት ነው ያኔ፣ ግን የ United Nation photographer ነበር። እንትን ምንድነው የ professional photographer ኡ ነበር ለ United Nation ም ለአፄ ኃይለ ሥላሴ photographer ነበር ዮሐንስ ኃይሌ። እና እሱ በ1960ዎች ውስጥ፣ በጣም ስለማውቀው ነው አንተ የምለው እንጂ በህይወት የለም አሁን። በ1960ዎች ውስጥ ጀርመን ሀገር ሲሄድ ቀጥታ ምንድነው ያደረገው? ወደ East German ያለ ፈቃድ ነው የገባው። ገብቶ የሚገርም ፎቶግራፎች አድርጎ ነው ያወጣው። በኢትዮጵያዊ አይን ጀርመንን የሚያይ ማለት ነው። ሁልጊዜ ነጮች ናቸው መጥተው እኛን ማንነታችንን ለዓለም የሚያስተዋውቁ። ገባሽ? Even ስነ ጥበባችን ራሱ ያቀጨጩብን እነሱ ናቸው። ሁልጊዜ መጥተው የእኛን ስራ ላይ ስለሆነ የሚተነትኑት፣ የሚጽፉትም የሚፈላሰፉትም። ግን ያንን ዘሎ scholarship እንኳን አይሰጡኝም ብሎ በራሱ ከፍሎ ነው USC ገብቶ የተማረው። UCLA ገብቶ የተማረው USC ነው፣ USC ካሊፎርኒያ photography ሄዶ የተማረው። እና እንደዚህ አይነት የሚገርምሽ ስራዎች ሰርቶ ኒውዮርክ ሄዶ የመርሊን መንሮ እንዲያውም የእሷ photographer roommate ኡ ነበረ ሆነው ነበረ ኒውዮርክ ውስጥ ማለት ነው። እነኝህን ፎቶግራፎች ጀርመን ሀገር ሲያነሳ በየቤታቸው እየገባ ነው ታሪካቸውን የተነተነው። በተለይ industrial era ው ነው፣ ኢንዱስትሪ የነበራቸው እድገት። እዛ ላይ የምታየው የእሱ ፎቶግራፎች ላይ በጣም የሚያስደነግጥሽ ነገር ፎቶግራፎቹ በብዛት ላይ ያሉት የውጭ ዜጎች እንደሆኑ ጀርመን የገነቡት ነው። ገባሽ? Turkish ኦች አሉ እዛ ውስጥ፣ ኢትዮጵያኖች አሉ፣ ከተለያየ አፍሪካ ሀገር የመጡ አሉ። እንደዚሁም ደግሞ በቃ የተለያየ ህዝብ እና እነሱም ጀርመኖቹንም ጭምር እያደረገ ነው ያነሳው። ግን ባቬሪያን የሚባለው ውስጥ፣ ይሄ ገጠር ውስጥ በቃ ጥቁር አይወድም የሚባለው ውስጥ ገብተው ቤታቸው በቃ ከፍቶ ነው ያስገቡት። ያንን አድርጎ ያን ኤግዚቢሽን ለመጀመሪያ የታየለት 1962 በፈረንጆች ነበረ። አሁን ለሁለተኛ ጊዜ ጀርመን ሀገር ነበር ያሳየለት እና ስቱትጋርት እና በርሊን የታየ ትልቅ ኤግዚቢሽን ነበር። በጣም ብዙ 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 ተመልካች የነበረው ነው። ከዛም ቀጥሎ ጀርመን ውስጥ የተሰራ፣ አሁን CV አልነግርሽም ሁሉንም፣ ግን አልፎ አልፎ ዋና ዋናው ልንገርሽ ብዬ ነው። ጀርመን ውስጥ ሌላው እንትን አንዱ በጣም የሚያኮራኝ ኤግዚቢሽን የሰራሁት እንትን ድሬስደን የሚባለው ጀርመን ማለት ነው። የምስራቅ ጀርመን ነው። ኮሚኒስት የነበረ ማለት ያው በጦርነት ምክንያት ወደ ኮሚኒስት በሁለተኛው ዓለም ጦርነት በኋላ ኮሚኒስት ሄዶ አሁን ደግሞ እንደገና ከተቀላቀለ ሀገር ነው። እዛ ውስጥ ትልቅ ሙዚየም አላቸው። ትልቁ የ European ስነ ጥበብ ክምችት ያለው የእነሱ ድሬስደን ውስጥ ነው። እና ጠየቁኝ አንድ ጊዜ፣ እኔን ሳይሆን የጠየቁት እዚህ South Africa ተጋብዤ ነበረ። የጀርመን cultural ነበር የጋበዙኝ፣ ዋናዎቹ መጥተው ነበር እና አፍሪካ ውስጥ ያሉ ታዋቂ curator ኦች ተብሎ ነው የተጋበዝኩት። እዛ ላይ ነገርኳት። እዛ ላይ ነበረች ዲሬክተር፣ ይኸውልሽ አልኳት፣ በየጊዜው እኛን ትጋብዙናላችሁ። ስትጋብዙን አንድ ቀን ምንድነው እንመጣለን፣ በየቦታው ነው የምጋበዘው፣ እነጋገራለሁ፣ ያሉትን ነገሮች እንወያያለን። ግን በየቤታችን ሲሄድ ምን CV ላይ እንደሆነ መዓት ነው፣ የኔ CV ረጅም ነው። ስለዚህ እዛ ላይ ምን ውስጥ ነው የምከተው? ይሄ ሁሉ ብር ነው የምታወጡት። ለምን ይሄን ከምናደርግ ለምን Europe ውስጥ የ European art በእኔ አይን ኤግዚቢሽን አናደርገውም? ጋሽ ዮሐንስ የጠራሁልሽ ለዚህ ነው። ምክንያቱም የጋሽ ዮሐንስ influence ም አለ ውስጥ ይመስለኛል፣ ያንን በድፍረት ያን ጊዜ መስራቱና ለምን እኔ በእኔ አይን ትልቁ የ European ሙዚየማችሁ ውስጥ ገብቼ አልሰራውም አልኳት። ከዛ የሆኑ ሁለቱ ሙዚየሞች አነጋገረች። ሁሉም ለነገሩ ጓጉ በጣም።
ምን ልታደርግ ነው የሚለውን ነገር እኔ ከዛ ውስጥ አፍሪካ ነገር ማውጣ ነው የመሰላቸው። የራሳቸው art ውስጥ ነው የዋኘሁት ድሬስደን ሙዚየማቸው ውስጥ ገብቼ ማለት ነው። 14 ሙዚየሞች ናቸው ያሉት። ሁሉም ነው የከፈቱልኝ። I came to Dresden, and Dresden opened up for me, and I just responded to Dresden. So it was a response to what I was experiencing here. So I came here with absolutely no preconceived notion. I didn't know what I wanted to do and how I wanted to do it. I knew there was certain things that I did not want to do. For instance, I did not want to deal with issues that I'm not comfortable with. So I had to deal with things that I like, and that's about what I feel good about, and also really be, you know, honest to myself and to what was happening. And that's really the basic thing that began this exhibition, the process of the concept.
ሌላው እዚህ አዲስ አበባ ዩኒቨርሲቲ የመጀመሪያውን በኢሬቻ ላይ ጥናት ያደረግሽ ሴት ነሽ። እሱ ተደብቋል። እስኪ ስለሱ ንገሪን።
አንቺ የጎረጎርሽ እያወጣሽ እንግዲህ እኔ ምን ላድርግ? አዎ ትክክል። መጀመሪያ ኢሬቻ እኮ መጀመሪያ ልሰራው ስመጣ ያልተቃወመኝ ሰው አልነበረም። መቃወም ስልሽ ፍርሃት ነበረ። እንዴ በ thesis መልክ ለምን እንዴት ይሰራል የሚል ነገር ነበረ። ግን ለእኔ አንደኛ የማድግበት ጊዜ ቤተሰቦቼ ደብረ ዘይትም ቤት ስለነበረን እዛም የተወሰነ እድሜን ያሳለፍኩበት ቦታ ስለነበር ቢሾፍቱ እዛ ላይ ያው እኔ በማድግበት ጊዜ ደብረ ዘይት ነበር። ቢሾፍቱም ደብረ ዘይት ነበር የሚባለው ያኔ።
ከ20 ዓመት በፊት።
30 ዓመት በፊት።
30 ዓመት በፊት።
ልጅ ሆኜ እኮ ነው የማወራሽ፣ በጣም way back። እና ስለዚህ እንትን
ቢሾፍቱ የአሁን ጊዜ ይመስለን ነበር።
አይደለም፣ አይደለም። ያኔም እኔ አባቴ አንዳንዴ ቢሾፍቱ ነው የሚለው፣ አንዳንዴ እንትን ነው የሚለው። እና አይደለም፣ አይደለም፣ ድሮ ጀምሮ እንደዛ ነው። እና እሱን እዛ አውቀው ስለነበረም ኢትዮጵያ ውስጥ ደግሞ የሚገርምሽ አይነት እምነቶች አሉ። የተለያዩ አይነት ባህሎች አሉን። የተለያየ እምነቶች አሉን። እንደ አጋጣሚ ሆኖ ባይገርምሽ አሜሪካን ሀገር ሆኜ አንድ PhD ዋን ትሰራ የነበረች አሜሪካዊ ከኢትዮጵያ ያኔ በመንግስቱ ጊዜ ነው እንትን ይዛልኝ መጣች። የሆነ ትንሽ መጽሐፌን ያክላል የ88 ነው ምናምን ብሔሮች ታሪክ የተጻፈበት በአጫጭር አጫጭር ሆኖ ተጽፎበታል። እሱም ወደ እንግሊዝኛ እንድተረጉምላት አድርጋ ሙሉ ተተርጉሚላት አለኝ አሁን ባይገርምሽ። ግን እሷ ኮፒ የእሷ PhD ስራ ነው፣ ከፍላኝ ነው የሰራሁት። ያ ገባሽ፣ ባታውቂው ነገር ብዙ ነገር እንድታውቂ ያደርግሻል። ያኔ ገና 20 ውስጥ እድሜ ምናምን እና
ነጭ ናት እንግዲህ።
ጥቁር አሜሪካ ክልስ ነች። ጥቁር አሜሪካዊና ነጭ ነች። እዚህ መታ ነው፣ እዚህ መታ ያንን እንትን ይዛ መታ በጣም ታውቀኝ ስለነበረ active ስለነበረ ጽፍም ስለነበረ ከዛን ጊዜ ጀምሮ እንትን ይሄንን ተርጉሚልኝ ስትለኝ ተረጎምኩላት። በቃ ጭክን አድርጌ። ያኔ ጉግል በተርጓሚ አልነበረም።
እውነት ነው።
እንትን ያንን ያም አለው እና ኢሬቻ በማድግበት ጊዜ አይሽ አሁን ቢሾፍቱ ስለነበር በማድግበት ጊዜ እንሄድ ነበረ ከቤተሰቦችም ጋር እናያለን ምን እንላለን። ስለዚህ አውቀዋለሁ። እኛም ሰፈራችንም ኢሬቻ አለ። ቆሪጥ ነበር የሚባለው ደግሞ ያኛው ወንዝ፣ እዛ ታች እንገባለን። ታች ገብተን ሰው እንትን ለመስዋዕትነት የሚያመጣቸው ወይ ደግሞ ለምስጋና የሚያመጧቸው እቃዎች ምናምን በጣም ደስ ይልሻል። እና ይሄም ውስጤ ስለነበረ አያቶቼ ደግሞ ሁለቱም ያው እንግዲህ የኢትዮጵያ አንዱ practice ከዛ ጋር የተያያዘ ነው፣ የሁላችንም ባህል ውስጥ ያለ ነው። ሁለቱም አያቶቼ ጨሌ ያደርጉ ነበረ። ኦርቶዶክስ ናቸው ሁለቱም። እና ያንንም አይ ነበር ትንሽ ሆኜ ምን እንደሆነ ባላቀውም ማለት ነው። ያንን ምን ነበር የሚለው ጥያቄ ነው። ምንድን ነው ይሄ ነገር? ለምንድን ነበር እነኚህ ነገሮች? ለምንስ ጠፋ? ለምንስ ምንድን ነው? እንደ ጥያቄ ነው። አያቶቼ ናቸው እነኚህ፣ የኔ ቤተሰቦች ናቸው። ስለዚህ ምንድን ነው ይሄ የሚለውን ነገር ጭምር ያንን ለማወቅ ስል ነው። ሁለት ነገር ለማጥናት ነው የመጣሁት ኢትዮጵያ። ያኔ ስገባ አብሬ ከልጆችም ጋር ስገባ ጀምሬ ነው የመጣሁት። ግን ሁለት ነገር ነበር ማጥናት የፈለግኩት። አንዱ ኢሬቻን ነበር። አንዱ ደግሞ ወይጦ ወይም ደግሞ ፉጋ የሚባሉት እነኚህ የጥበብ ሰዎች ለምን
ወደ ጎንደር አካባቢ ያሉት።
ጎንደር ያሉት ወይጦ የሚባሉት ሸክላ ሰሪዎቹ ምናምን ለምንድን ነው እንደ ቡዳ የሚታዩትና ራሱ ቡዳ ትርጉሙስ ምንድን ነው? ከቡድሃ ጋር ይገናኛሉ የሚለው ጥያቄ ገባሽ? ብዙ ነገር ብቻ ጭንቅላቴ ውስጥ ዝም መዓት ጥያቄ ነው። ጥያቄ በጥያቄ በጥያቄ ነው። እና ያንን ማወቅ አለብኝ የሚለው ነገር ነው። ማን ይጽፈዋል፣ ማን ይደፍረዋል የሚለው ነገር ነው። እና በዛ ምክንያት እረቻን ውስጡ ገብቼ ነው የሰራሁት። በጣም የተረዳሁት ከእረቻ ላይ ብነግርሽ አሁን ቀላል የሆነው ሰዋዊ የሆነ ቦታ ምንድን ነው? በጣም የሚያስተምርሽ እምነት ነው።
ከጎበኘሻቸው ሀገራት፣ ከኖርሽባቸው፣ ከሰራሻቸው እንደው እኛ ብናውቀው።
እኔ ይኸውልሽ ብዙ ሀገር አልኖርኩም። እኔ ብዙ እንደዚህ እኮ አልንቀሳቀስም እኮ፣ ሄዳለሁ እንጂ stable ነኝ። ብዙ ጊዜ stable ሆኜ መኖር ነው የምወደው። አሜሪካን ሀገር አዎ፣ እንትን ካሊፎርኒያ መጀመሪያ እንደሄድኩ ስለሄድኩኝ ማለት ነው። እዛው ነው ያገባሁት። ከካሊፎርኒያ ቀጥዬ ደግሞ ወደ እንትን ከልጆቼ ጋር ወደ ካሊፎርኒያ የሆነ ብዙ ሀገሮች ሄድንና ቆም ቆም ነው ግን ኦሃዮ ነው መጨረሻ ላይ ነበርኩት። ከኦሃዮ አዲስ አበባ ነው የገባሁት።
ወደ አዲስ አበባ። የት
ኒውዮርክንም ከአዲስ አበባ ከመጣ በኋላ ነው የማውቀው። አላውቀውም። አዎ።
ስንት ዓመት ኖርሽ ግን አሜሪካ?
ብዙ ዓመት እኔ እንጃ፣ አስራ ምናምን አዎ ቆይቻለሁ።
በመጨረሻ መስኪ እንደው ከስራሽ አንጻር ከተፈጥሮ አጠባበቅ ጋር ነው ትኩረት የምታደርጊው እና ከእሱ ጋር የተያያዘ እስኪ መልእክትሽን ከእናትነትም ጋር ተያይዞ ያለን ነገር አስተላልፊልኝ። ከውጭ ሀገር ያለን አተያይ አለ፣ እዚህ ሀገር ስንኖር ያለን ጎደለ የምንለው ነገር አለ። በጎደሎም ግን ደስታ ሸምቶ እንደሚኖር ከአንቺ መማር ይቻላል።
ይኸውልሽ ጥሩ ጥያቄ ነው ይሄ ጥያቄ። ለምን እንደሆነ ታውቂያለሽ? ለሁሉ ህይወታችን የምንወስነው እኛ ነን። ውሳኔ ነው። Conscious and subconscious የሚባለው ነገር አለ። ግን ያው የውስጣዊ የምናስበውና የምንፈልገው ነገር አለ። በቃ ማንነትና የምንፈልገው ነገር አለ። አንደኛ እኔ አሁን ያልሽውን ለመሆን ለማድረግ የምንችለው ወይ ደግሞ ኢትዮጵያ ከዛሬ አይደለም ይሄ የምነግርሽ፣ የዛሬ 10 ዓመት የዛሬ 20 ዓመት ጠይቅኝ ድሀ ሀገር አይደለችም። የመጨረሻ ይከብደኝ የነበረው በእኛ ድሀ ነን ድህነታችን ምናምን የሚለው ቋንቋን አልወደውም። ምክንያቱም ድሃ ሆነን አናውቅም። ድህነትን ድሃ ናችሁ የሚለን የሌላው ህዝብ ነው። ያንን እንድንቀበል ደግሞ ሆነናል። ምክንያቱም ገንዘብ ይሰጠናል ድሃ መሆናችንን እንድናውቅ በጣም ብዙ ነገር ይሰጠናል፣ በእርዳታ በምን በመሳሰሉት ነገሮች እንጂ እንደ ኢትዮጵያዊ መኖር የሚችል ሰው የለም። ያለውን ነገር አድርጎ ማለት ነው። እና ሰው የምነግረው ነገር እቺ መሬት ምን ጊዜም ምን ጊዜም የመጨረሻው ቆሻሻ የዞማ ምስክር ነው። የመጨረሻው እንደዚህ የተመረዘ መሬትንም እንደዚህ አረንጓዴ ማድረግ ይቻላል። ጭራሽ በቃ ተስፋ የተቆረጠበትን ቦታ ማለት ነው። ቡልዶዘር ሳይገባበት ገባሽ? በሰው እጅ ነው ይሄን የሚሰራው። ድህነትን የምናመጣው በድህነት የምናገኘው አንድ ነገር ስላለ ነው። ይህንንም ከኛ ውስጥ የወጣ ሳይሆን ኢትዮጵያዊ ኩሩ ነው። ገባሽ? በጣም ኩራታችን ይበልጣል። ደግሞ ይሄን እንወደዋለን። ማንነቱን አያስነካም። ኢትዮጵያዊ በጣም በጣም ደስ ከሚልሽ ነገር በቃ ደረቱን ነፍቶ ነው የሚሄደው ምንም ባይኖረው። ግን ከድህነት መውጣት የምንችል ሰዎች ነን እና እችን አረንጓዴ መሬት፣ እችን ሀብት ብቻ የሞላትን መሬት ወደኛ እናምጣትና እንስራባት። በምንም ተአምር የሰው ነገር አንመኝ። ሁሉ ነገር በእጃችን ስለሆነ ይሄን ነው ማለት የምፈልገው።
በጣም አመሰግናለሁ መስኪ።
እኔም አመሰግናለሁ የእኔ እናት።
መልካም ስራ ይሁንልሽ። የጀመርሻቸው ሁሉ በምትፈልጊው መልኩ እንዲጠናቀቅ ከልብ እመኛለሁ።
እኔም ለአንቺም እንዲሁ የእኔ እናት።
አመሰግናለሁ።
ለአንቺም ስራ ቀላል እኮ አይደለም።
እሺ፣ በጣም አመሰግናለሁ። እሺ፣ መልካም ቀን ይሁንልሽ። ይዘንሻል ብዙ ሰዓት እንግዲህ።
ምንም ችግር የለው በቃ።
እሺ። የተወደዳችሁ የላይፍ ሾው ተመልካቾች፣ ከመስከረም ጋር የነበረኝ ቆይታ ይሄን ይመስል ነበረ። በእውነቱ እኔ ደስ የሚል ትምህርትን አግኝቼበታለሁ። እናንተም ጊዜ ሰጥታችሁ ብትመለከቱት ታተርፋላችሁ። አብራችሁ ለነበራችሁ ሁሉ ምስጋናዬ ከልብ ነው። ጤና ይስጥልኝ።